መሰንቆ ስንለማመድ መጀመሪያ ማድረግ ያለብን ምንድነው? ጣታችንን ማፍታታት ነው። ያው ሁሉም የዜማ መሳሪያዎች ጣት ማፍታታትን ይጠይቃሉና እዚህ ላይ ሁለት ነገሮች አሉ። በመሰንቆ የሚሰራው እጃችን ሁለቱም እጃችን ነው። አንደኛው ይገዘግዛል፣ አንደኛው ደግሞ እዚህ ጋር ጣታችን ይመታል ማለት ነው። ወይም ደግሞ ድምጾች እንዲቀያየሩ የሚያደርጋቸው እዚህ ጋር በምናደርገው ንክኪ ነው። ቅኝቶቹን በሙሉ ማምጣት፣ ድምጾቹን ስርዓት ባለው መልኩ እየደረደርን ዜማ እንዲሰጡ የምናደርገው በዚህኛው ነው ማለት ነው። ስለዚህ የመጀመሪያ ማድረግ ያለብን ከመገዝገዙም በፊት ጣታችን ቢፍታታ መልካም ነው። እንደው በየተራ ብንለማመደው ደግሞ የተሻለ ነው። አንድ ጊዜ መገዝገዙ ሲደክመን ደግሞ ጣታችንን ማፍታታቱ እንደዚህ እያደረግን ማለት ነው። ጣታችን ስናፍታታ እንደዚህ ነው። እዚህ ጋር መጀመሪያ መደገፍ አለበት። ይሄኛው እዚህ ጋር ደገፍ አድርገን እንደዚህ አየር ላይ መሆን የለበትም። እዚህ ጋር አየር ላይ መሆን የለበትም። ከዚህ ከቋሚው እንጨት ጋር እንደዚህ መደገፍ አለበት። ስለዚህ እዚህ ጋር እንደዚህ እናስቀምጣለን። ከዛ በኋላ ሁለት ይችኛዋን ጣት ደግሞ ሶስተኛዋን ጣት ይቺን እንጠቀማለን። የመሀል ጣት ትዝታ ቅኝት ላይ አንጠቀማትም። ሌሎችም የማንጠቀምባቸው ቅኝቶች አሉ። ለጊዜው ይሄን ይመስላል ማለት ነው የትዝታ ቅኝት። ስለዚህ አንዳንድ ብዙ ጊዜ ዜሮ ይባላል። ይሄ በባዶ ድምፁ ምንም ታች ሳናደርግ የምንጠቀመው ዜሮ ይባላል። አንድ ብንለውም ዜሮ ብንለውም ምንም እንትን አይደለም በእርግጥ፣ እና የተለመደው በሰፊው ዜሮ ተብሎ ነው። ስለዚህ ይሄ በባዶ ስንመታው ለራሳችን እንዲገባን የምንወክለው ነው። ስለዚህ አንድም ልንለው እንችላለን። ብዙ ጊዜ በበገና በክራር እንደዚህ የለመድን ዜሮ የሚል ድምፅ ስላለመድን አሁን በአንድ ብለን በቁጥር ብንሞክረው የተሻለ ይመስለኛል እንደኔ ማለት ነው። ስለዚህ እንደዛ ብናደርግ የተሻለ ነው። አንዳንድ ጊዜ መዝሙሮቹንም ዜሮ ወይም ባዶ ብለንም መቀየር እንችላለን። ያ ማለት ዜሮ ስናስገባ እስከ አራት ነው የሚሄደው። 0፣ 1፣ 2፣ 3፣ 4 ብለን መጠቀም እንችላለን። 1፣ 2፣ 3፣ 4፣ 5 ብለን መጠቀም እንችላለን። በዜሮ ስንነሳ ያው ቁጥሩ ብቻ ነው የሚቀየረው። ቁጥሮችን አጠራራችን፣ አሰያየማችን ብቻ ነው። እሱ ላይ ምንም ችግር የለውም። ስለዚህ ዜሮ ወይም አንድ ማለት ነው። ይሄ በባዶ ድምፅ ዜሮ ብለን እንጠቀማለን። ስለዚህ ይህን ስንገዘግዘው ይህን እንደዚህ እየገዘገዝን ለብቻው መልመድ አለብን። መገዝገዙንም ደግሞ ጣት ማፍታታቱንም በአንድ ላይ እንለምዳለን ካልን ትንሽ ይከብዳል። ስለዚህ ለየብቻ ብናደርገው የተሻለ ነው። ይሄኛውን ደግሞ እዚህ ጋር ማስገባት አለብን። በዚህኛው እጅ ይሄኛውን በዚህኛው ከስር እንደዚህ ማስደገፍ አለብን።